እየተደረገ ያለውን ዘመቻ አስመልክቶ በኢሳት ቲቪ በግንቦት 7 ሀገር ቤት ውስጥ እየተካሄደ ያለውን ብጥብጥ፣ genocide፣ ህዝቦችና ህዝቦችን ሊያጋጩ፣ ሊያጨፋጭፉ፣ ያንን ነገር ሊበትኑ። እኔ በጣም የገረመኝ ስለ ኢትዮጵያ አንድነት ሲያወሩ የነበሩት ኢሳት ቲቪዎች፣ ለኢትዮጵያ አንድነት ሲታገሉ የነበሩት ግንቦት ሰባቶች ዛሬ በዚህ በመደመር ዘመን የኦሮሞ ወጣት ባመጣው ሰላም፣ ባመጣው ዲሞክራሲ ወደ ሀገር ቤት ገብተው እንዳየነው ድሮ ድሮ ኢሳት ቲቪ focus ኡ ወደ ጎንደርና ጎጃም ነበር። የአማራው ህዝብ ተፈናቀለ፣ የአማራው ህዝብ እንደዚህ ሆነ፣ የአማራው ህዝብ እንደዛ ሆነ፣ የአማራው መሬት ተነጠቀ። ይሄ ነበር ሪፖርታቸው mostly። ግን አገር ቤት እንደገቡ የጎንደር ህዝብ፣ የአማራው ህዝብ በአማራነቱ ተደራጅቶ፣ የአማራው ወጣት ፋኖ ሆኖ ግንቦት ሰባቶችን እንዳለ reject አደረጉ። አልተቀበሏቸውም፣ reject ተደረጉ። እኛ ኦሮሞዎች ዛሬም ሆነ ነገ ትላንትም ለአማራው ህዝብ ታላቅ ክብር አለን፣ ታላቅ ፍቅር አለን። ከአማራው ህዝብ ጋር ወደፊትም አብረን እንሰራለን። ግንቦት 7 ከጎንደር ተባረው የጎንደር ወጣት እነሱ ያልጠበቁትን ጥያቄ ጠይቆ ከዛ ከተመለሱ በኋላ እንዴት የኦሮሞን ህዝብ ከሌላው ጋር እናጋጭ፣ እንዴት ይህንን ሰላም እናደፍርስ፣ እንዴት ሀገር እንበጥብጥ የሚለው ላይ ነው focus ኣቸው። ዲሲ ኢሳት ቲቪ ላይ ሆነው ሀገር ቤት ውስጥ የገቡትም ዘማሪ ታማኝ በየነና ፕሮፌሰር ብርሃኑ ነጋ እያደረጉ ያሉት እስከ ዛሬ የሰሩትን የሰበሰቡትን ብር አፍሰው ህዝቦችን ማበጣበጥ ሆነ ስራቸው። ነገሩ እንደዚህ ነው። ዲሞክራሲ ስለማያውቁ፣ በዲሞክራሲ ስለማያምኑ ይሄ የአሁኑ መንግስት የዶክተር አብይ አካሄድ ለነሱ አልገባቸውም። ከመጀመሪያውኑ እንደመር፣ አንድ ላይ እንሁን የሚለው ሀሳብ አልገባቸውም። እነሱ እንዳሰቡት የምንደመረው ያለፈውን ስርዓት አምጥተን ኢትዮጵያ ላይ ለመጫን ነበር ሀሳባቸው። ግን ያ አይደለም። ያ እንዳልሆነ አሁን እየገባቸው እየገባቸው መጣ። እየገባቸው ሲመጣ ኦሮሞን ማንቋሸሽ፣ የኦሮሞን ትግል ማንቋሸሽ፣ ቄሮን ማንቋሸሽ፣ የኦሮሞን አክቲቪስቶች ማንቋሸሽ ወደሚለው ተመለሱ። እኔ የሚገርመኝ ያለፈውን ስርዓት የአባቶቻችንን አደራ፣ አባቶቻችን የተሰውላትን ኢትዮጵያን መልሰን እንገንባ ስሉ የትኞቹ አባቶቻቸው፣ የትኞቹ አባቶች፣ እነ ምኒልክ፣ እነ ቴዎድሮስ፣ እነ ኃይለ ሥላሴ? በዛን ጊዜ እኮ እነሱ ጨፍጫፊ ነበሩ። ዲሞክራሲ አልነበረም። የአንድ ብሔር የበላይነት ነበር። ግንቦት ሰባቶች የአባቶቻችንን አደራ እንጠብቅ ስሉ ኦሮሞ ላይ መልሰን ያንን ስርዓት መጫን አለብን። የአንድ ቋንቋ፣ የአንድ ሃይማኖት፣ አንድ ሀገር፣ አንድ ህዝብ። ያ ከሆነ ጊዜው አሁን አልፏል። የለም፣ እነ ወንድሜ መስፍን ፈይሳ ሮቢ አልገባቸውም። የግንቦት ሰባትና የኢሳት ቲቪ አካሄድ አልገባውም። ዛሬ እኔ ግልጽ አድርጌ ልነግራችሁ የምፈልገው እንደ አንድ ሰው ኦሮሞ ነጻነቱን ተጎናጽፈዋል፣ አግኝቷል። ኦሮሚያ ነጻ ወጥታለች። ኦሮሞ ከኦሮሚያ አልፎ ኢትዮጵያን ነጻ አድርጓል። እንዲያውም ከኢትዮጵያም አልፎ Horn of Africa ሰላም የወረደው የኦሮሞ ነጻነትን ተከትሎ ነው። ኦሮሞ ነጻ ከወጣ በኋላ ለምን ይሄ ታላቅ ህዝብ Horn of Africa ውስጥ ለ150 ዓመት በአንድ ብሔር የበላይነት ተገዝቶ ሲኖር Horn of Africa ሰላም ሊያገኝ አልቻለም። ዛሬ ግን ኦሮሞ ነፃ ወጥቶ 5 ወር ሳይሞላ ጠቅላላው የአፍሪካ ቀንድ ሰላም አገኘ። ሰላም አገኘ። እንግዲህ ይሄንን ሰላም ለማደፍረስ እሳት ቲቪ ላይ ትናንትናም፣ look፣ ትናንትናም እሳት ቲቪ ላይ ስትጮሁ ጀዋር መሐመድ አይ በአፍ ብቻ መጮህ ትግል አይደለም፣ እኛ ህዝባችንን የኦሮሞን ህዝብ በአንድ አመት ኦኤምኤንን አቋቁመን አደራጅተን የኦሮሞ ወጣት ትግል ጀምረዋል። እባካችሁን ብትችሉ የምታወሩትን ጎንደር ወጣት እስቲ አደራጁና ወያኔን እንድታገሉ አድርጉ ሲባል ምን እሳት ቲቪ ላለፉት 8 ዓመታት ምንም ነገር አልሰራም። ለኢትዮጵያ ምንም ያደረገው ነገር የለም። በኢትዮጵያ ትግል ውስጥ ምንም ምንም የላቸው። ወያኔን የጣለው yes 100% የቄሮ ትግል ነው። ወያኔን የጣለው 100% የቄሮ ትግል ነው። ለኢትዮጵያም ሰላም ያመጣ፣ ለብሔር ብሔረሰቦች ሰላም ያመጣ፣ ይህንንም እናንተ ዛሬ የምተነፍሱትን የዲሞክራሲ የነጻነት አየር ያመጣው ቄሮ ኦሮሞ ነው። ያልገባችሁ ዛሬ እኮ እነ እስክንድር ነጋን እነ አንዳርጋቸው ጽጌን ከእስር ቤት ያወጣው የኢሳት ቲቪ ትግል፣ የግንቦት ሰባት ትግል፣ የአርበኞች ትግል ሳይሆን የቄሮ ትግል እኮ ነው። ወያኔን ያን ትልቅ ኃይል የጣለው የበተነው የቄሮ ትግል ነው። ቄሮ ነው እስክንድር ነጋን ከእስር ቤት ያወጣው፣ አንዳርጋቸው ጽጌን ከእስር ቤት ያወጣው። እናንተን ከዲሲ ተሰብስባችሁ ዋይት ሃውስ ፊት ለፊት free እስክንድር ነጋ፣ free አንዳርጋቸው ጽጌ ይህን ባንዲራ ይዛችሁ የእናንተ ጩኸት ምንም አልቀየረም። ላለፉት 8 ዓመት እዚህ ዲሲ ላይ ወጥታችሁ free እስክንድር ነጋ ስትሉ ማንም የሰማችሁ አልነበረም። Free አንዳርጋቸው ጽጌ በየሚዲያው ስትጮሁ፣ በዚህ በ winter በዚህ በብርድ ውጪ የሆናችሁ ስትጮሁ ያ ሁሉ ምንም አልቀየረም። ያን አስቀርቶላችሁ የኦሮሞ ቄሮ ባዶ እጁን እስከ አፍንጫው የታጠቀው የ TPLF military ፊት ለፊት ቆሞ ህይወቱን እየሰጠ ዛሬ ኦሮሚያን ነፃ አድርጎ ኦሮሞን ነፃ አድርጎ ከዛም አልፎ እናንተንም እናንተ ላለፉት 8 ዓመት ውጪ ቁጭ ብላችሁ free እስክንድር ነጋ፣ free አንዳርጋቸው ጽጌ ስትሉ የነበረውን ነፃ ያደረገው የኦሮሞ ቄሮ ነው። ለዚህ የኦሮሞ ቄሮ መመስገን ነበረበት፣ መመስገን ነበረበት። እናመሰግናለን የኦሮሞ ቄሮ። እኛ 8 ዓመት ሙሉ ጮኸን ያልቻልነውን የእኛን እስረኞች የሞት ፍርድ የተፈረደባቸውን እስረኛ አስለቀቃችሁልን፣ በጣም እናመሰግናለን ነበር ከእናንተ የምንጠብቀው። Instead ተመልሳችሁ እናንተን ነፃ ያወጣ የኦሮሞ ቄሮ ስታንቋሽሹ፣ ስም ስታጠፉ፣ ከዲሲ አውጥቶ በሰላም fly አድርጋችሁ ሀገር ቤት እንድትገቡ family እንድትጎበኙ መንገድ የከፈተላችሁን ቄሮ ስታንቋሽሹ እቺ ነገር ወዴት ልትወስዱ ነው? ዲሞክራሲ ከ limit ኡ ካለፈ ለማይገባው ሰው ችግር ነው። ለእነዚህ ሰዎች ዲሞክራሲ አይገባቸውም። ለምን? ድሮም የለመዱት በጉልበት እየረገጡ ማስተዳደር፣ በጉልበት እየተረገጡ ማደር። Look፣ ይህን underline አድርጉ። ድሮም የለመዱት በጉልበት እየረገጡ መግዛት ወይም እየተረገጡ መገዛት ነው የለመዱት። ድሮም የአብይ ዲሞክራሲ በዛባቸው፣ አይገባቸውም። ለማይገባው ሰው ዲሞክራሲ ነው እንዳፈለገ ይሁን ካልከው ከ limit ያልፋል ስለማያውቁ። እኔ አሁን እየታየኝ ያለው ችግር ይሄ የአብይ ዲሞክራሲ በጣም በዝቷል፣ በጣም በዝቷል፣ በጣም በዝቶባቸዋል። ሀገር ቤት ውስጥ የኦሮሞን ሕዝብ በደሙ ይሄንን ነጻነት ያመጣውን የኦሮሞን ቄሮ ሲያንቋሽሹ፣ አንድ የኦሮሞ ቄሮ በኢሳት ቲቪ ወይ በግንቦት ሰባት አጭበርባሪነት ሲገደል ሲሞት መንግስት ዝም ብሎ ማየት አልነበረበትም። ችግሩ እዚህ ጋር ነው። ዲሞክራሲ limit አለው። ዲሞክራሲ limit አለው፣ border አለው።
They are crossing the border። በጣም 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 አበዙት። አንድ ሚዲያ ላይ ሰው ቁጭ ብሎ ይህንን ትልቅ ብሔረሰብ፣ የኦሮሞን ብሔረሰብ፣ ከአሁን በፊት ከ7 ዓመት በፊት ፕሮፌሰር አምጥተው ኢሳት ቲቪ ላይ ቁጭ ብለው እኛ እነዚህ ሰዎች እኮ አሁን አሁን ነው እንጂ ኦሮሞ የተባሉት፣ ድሮ እኛማ ጋላ ነው የምንላቸው፣ ጋላ ናቸው እነዚህ። አሁን ግን ኦሮሞ ነን ብለው ያው ከደርግ ከመጣ ጀምሮ ኦሮሞ ኦሮሞ ብለውናል። እንግዲህ imagine ሚዲያ ላይ ነው፣ እዚህ ትልቅ ሚዲያ ላይ ይሄን 50 ሚሊዮን የሚሆን ህዝብ በማይወዱት ስም ጋሎች ናቸው። ኢሳት ቲቪ ይሄ ነው። ኢሳት ቲቪ ላይ ከ4 ዓመት በፊት አንድ ሰው ከአትላንታ ጋብዘው፣ የደቡብ ሰው ነው፣ ማነው ስሙ፣ ላሬቦ whatever፣ ጋብዘው ኦሮሞ የሚባል የለም፣ ኦሮሚያ የሚባል ሀገር የለም፣ ጠቅላላው መሬት የአማራ ነው። ይሄን ስታይ ከድሮ ሲያደርጉ የነበረውን ኢሳት ቲቪዎች ወደ ኋላ ተመልሰን የምናይ ከሆነ እነዚህ ሰዎች አላማቸው ኢትዮጵያን መገንባት ወይ ኢትዮጵያን መጠበቅ፣ የኢትዮጵያን ሕዝቦች አንድነት መጠበቅ ሳይሆን ኢትዮጵያን እያፈረሱ ያሉት ማን ናቸው? ግንቦት ሰባትና ኢሳት ቲቪ ናቸው። ድሮ ኦሮሞ ይፈራ ነበር። ኦሮሞ እንዲገንጠል ይላል። ኦሮሞ አንድነት አይፈልግም። ኦሮሞ ከብሔር ብሔረሰቦች ጋር መኖር አይፈልግም። ለዚህ ነው ብሔርተኝነትን የምንቃወመው ሲባል ነበር። ግን ዛሬ ኦሮሞ ትናንትና አገር ገንጣይ ከፋፋይ ሲባል የነበረው ኦሮሞ ዛሬ ይሄን አገር ገንብቶ የብሔር ብሔረሰቦችን አንድነት ጠብቆ ዲሞክራሲን አምጥቶ ሸሽተው እዚህ ዲሲ ተሰብስበው "Free ብርሃኑ ነጋ፣ free እስክንድር ነጋ" ሲሉ የነበሩትን በሰላም ወደ ሀገራቸው እንዲገቡ ሲያደርግ ኦሮሞ ማንነቱን አስመስክሯል። ሀገር እንደሚገነባ፣ ኦሮሞ የአባ ገዳ ልጆች በዲሞክራሲ፣ በነጻነት፣ በህዝቦች እኩልነት እንደሚያምኑ በተግባር እያየን ባለንበት ጊዜ ትላንትና ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ whatever ሲጮሁ የነበሩት ዛሬ ዘመቻ ጀምረዋል። ኢሳት ቲቪ ላይ ቁጭ ብለው በየቀኑ በየቀኑ ድንጋይ የሚወረውሩት ኦሮሞ ላይ ነው፣ ኦሮሞ አክቲቪስት ላይ ነው። ይሄ ነገር ደግሞ ነፃ ያወጡት የኦሮሞ አክቲቪስቶች ናቸው። To be honest ይሄንን ስሙ እሳቶች። እናንተ ትናንትና ከጀዋር መሐመድ አልነበር እንደ information የምታገኙት? ሀገር ቤት ውስጥ ያለውን፣ ጎንደር ውስጥ ያለውን ሪፖርት የምታገኙት እኮ ስታገኙ የነበረው ከጀዋር መሐመድ እኮ ነበር አይደለ? ዛሬ ጀዋርን መቃወም ከየት መጣ? ትናንትና ጀዋርን invite አድርጋችሁት እባክህን ምንድን ነው ያለው ሀገር ቤት ውስጥ፣ ምንድን ነው እየተካሄደ ያለው፣ እስቲ ንገረን ስትሉ አልነበር? ይሄ የሚያሳየው